ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። የዕለቱን አዳዲስ መረጃዎች ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር አብረናችሁ እንቆያለን። እናንተም ዝግጅታችንን እስከ ፍጻሜው እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ የዕለቱን አዳዲስ መረጃዎች እናድርስ ለተመልካቾች። በዚሁ አጋጣሚ በአርቲስት ማዲንጎ አፈወርቅ ህልፈተ ሕይወት ምክንያት የተሰማንን ሀዘን እንደ ዝግጅት ክፍል መግለጽ እንፈልጋለን። በቀጥታ ወደ መረጃዎቹ እንለፍ።
ጥሩ በላይ አመሰግናለሁ። አድማጭ ተመልካቾቻችን፣ ያው እንግዲህ በጉንፋን ምክንያት የድምፅ ጫና ይኖራል። እሱንም ግምት ውስጥ እንዲያስገቡት መጠየቅ እፈልጋለሁ። የተለያዩ መረጃዎች ናቸው ያሉን። በላይ የመጀመሪያዎቹን ራያና አካባቢ ያሉትን መረጃዎች ማስቀደም እንጀምር። ለረጅም ጊዜያት ምናልባት ለአንድ ወር ለሚጠጋ ጊዜ በህወሓት ታጣቂዎች ቁጥጥር ስር የነበሩት የበላጎ ተራሮች ከከባድ መስዋዕትነት በኋላ ነፃ መውጣታቸውና በወገን ኃይል ቁጥጥር ስር መሆናቸውን ነው እየሰማ ነው። በላይ የእነዚህ ተራሮች እንግዲህ ነፃ መውጣት በአካባቢው ላይ ከመልካም ምድር ወታደራዊ እንቅስቃሴ አንጻር በህወሓት አጠቃላይ እንቅስቃሴ ላይ አሉታዊ ተጽዕኖ የሚያመጣ እንደሆነ ነው እየሰማ ነው። በላጎ ላይ የሰርተዋቸው የነበሩት ምሽጎች ምናልባት ለወራት ደግሞ ከዛ ረዘም ላለ ጊዜ ታስበው የተሰሩ ነው የሚመስሉት እንጂ እንደዚህ በአጭር ጊዜ በ3 ሳምንት እና ከዛ ባነሰ ጊዜ የተገነቡ አይመስልም ይላሉ የመረጃ ምንጮቻችን። እና ይህንን ተራራማና ሰንሰለታማ ቦታ ከህወሓት ታጣቂዎች መንጠቅና መቆጣጠር መቻሉን ሰምተናል። አርበት እስከ አረፋ ጊዮርጊስ ማምሻውን አልፎ አልፎ ጦርነት አለ። አርበት፣ ቀይ አፈር፣ ተኩለሽ እነዚህ አካባቢዎች በአመዛኙ ወደ መረጋጋት መጥተዋል። ያው ከ4 ቀናት በፊት አብዛኞቹ ነጻ የወጡት አካባቢዎች አሁን ወደ መረጋጋት መጥተዋል። ነዋሪዎች ወደ መደበኛ ህይወት ገብተዋል ተብሏል። በላይ ሌላው ጎብዬ ከተማን በተመለከተ በከተማዋ ወጣ ብሎ ሰሜናዊ ምስራቅ አቅጣጫ አሁንም የህወሓት ታጣቂዎች እንቅስቃሴ ያደርጋሉ። እንደውም አልፎ አልፎ የተኩስ ድምፅ አለ ብለዋል። በአንጻሩ ከደቡብ ምስራቅ የከተማዋ ጫፍ እስከ ዱር ለበስ ተብሎ የሚጠራው ድረስ በወገን ኃይል ቁጥጥር ስር ያለ ማን ቦታ ነው ብለዋል። ጎብዬ ዙሪያ ይሄ ገንደጢስ አሁን በዚህ ሰዓት ጦርነት ያለበት ቦታ ነው። በሮቢት ትይዩ የጤፍ ውሃ ተብሎ የሚጠሩ አካባቢዎች ይሄ ነፃ የወጡ አካባቢዎች እንደሆኑ ሰምተናል። ምናልባት እነዚህ የጤፍ ውሃና ሌሎች ነፃ መውጣታቸው ወደኋላ ከጎብዬ በቅርብ ርቀትና ሮቢት አካባቢ ያሉ ታጣቂዎችን ጫና ውስጥ ስለሚያስገባ እነዚህ ከተሞች ላይ ሙሉ በሙሉ ዛሬ ድል የመሰማት እድል ይኖረዋል ብለውናል። በላጎ በታችኛው እንግዲህ ከተራራው እና ከሰንሰለቱ በታች በቆላማው አካባቢ አልፎ አልፎ የተኩስ ድምፅ ይሰማል ብለውናል። ሌላው ከግዳን ወረዳ ወደ ራያና ቆቦ አዋሳኝ ጎሳምባ ተብሎ የሚጠራው በሮቢት ትይዩ ባሉ ይሄ በላጭ አሞዜ እነዚህ አካባቢዎችም አሁን ጨራ አብረው ከቀይ አፈርና ከተኩለሽ ጋር ነጻ ያወጡ መሆናቸውን ነው እየሰማ ነው። ወደ ጭራሮ አምባ አሁን ተኩስ ድምፅ ይሰማል ብለውናል። እነዚህ የላይኞቹ የግዳን መስመሮች ወደ ላስታ መገንጠያ ተብሎ የሚጠራው ቦታ ከቆቦ ወደ 10-12 ኪሎ ሜትር ወደ አለማጣ መስመር ላይ ላስታ መገንጠያ ይባላል እና ወደዛ አቅጣጫ የሚወስዱ ናቸው። ከዚህ አካባቢ ከደጋው የተገፉት የህወሓት ታጣቂዎች ወደኋላ ወደ ዋጃ እየተመለሱ ነው ብለውናል። ሌላው እዚህ ጎሳምባ አካባቢ ትናንትና በስብሰባ ላይ የነበሩ የህወሓት ታጣቂ አመራሮች ላይ በተወሰደ የአየር ጥቃት ከፍተኛ ጉዳት ደርሷል ተብሏል። ያው ስለ ጉዳቱና ስለ ሰዎቹ የኃላፊነት ደረጃ የተገለጸ ነገር ባይኖርም ማለት ነው። በአጠቃላይ እንግዲህ የቆቦ ሁኔታ ሲታይ በላይ ይሄ ዋናው መስመር ደጋው እና የታችኛው የዞብል አካባቢዎች ብሎ ለይቶ ማየት ይቻላል። ደጋው ጥሩ ነው። ብዙ ቦታዎች ነጻ ወጥተዋል። በተለይ ተራራማ ሆነው ወደዚህ የነበረውን አጠቃላይ አሁን በዚህ ደረጃ አሁን ይህን መረጃ እያቀረብን ባለንበት ደረጃ በደጋማው አካባቢ ባለፈው ዓመት ወደ ወሎ ተራራማ አካባቢዎች ወደ ላይ ወደ ላስታም ወደ ግዳንም ወደ ድልብም ወደ ላይ ለመውጣት የነበረው እንቅስቃሴ አሁን ከአንጎት እስከ ጋሸና ያለው እንቅስቃሴ አሁን በማያሰጋ ደረጃ ደርሷል። ያው ነገሮች ተለዋጭ ቢሆኑ ማለት ነው ማለት ይቻላል። በፊት ለፊቱ መስመር ደግሞ ይሄ ከአለውሃ ወደ ጎብዬ ሮቢት ያለው መስመርም ጥሩ ነው ከሞላ ጎደል። በታችኛው መስመር ግን የተለየ ነገር የለም። በታችኛው በቆቦ ምስራቃዊ ክፍል ባሉት ወርቂት፣ ዞብል፣ ራማ አካባቢ ግን የተለየ ነገር እንደሌለ ነው እየሰማ ነው ማለት ነው። ሌላው በላይ ከዚህ አካባቢ መረጃዎቻችን ወደ ሰሜን ጎንደር አዳርቃይና አካባቢው ስንሄድ እንግዲህ ያው አዳርቃይ ከባለፈው ቅዳሜ ጀምሮ ወደ ከተማ የህወሓት ታጣቂዎች መግባታቸው እየተገለጸ ነበረ። አዳርቃይ ወረዳ ውስጥ ባሉት በአራት የገጠር ቀበሌዎች እና በከተማዋ በድምሩ እንግዲህ ከተማዋ ሲጨምር በሰባት ቀበሌዎች ላይ የህወሓት ታጣቂዎች ይገኛሉ ማለት ነው በአዳርቃይ። ትላንትና ግን ከሌሊቱ 9 ሰዓት ጀምሮ ከፍተኛ ቁጥር ያለው ታጣቂዎቻቸውን ከዚህ ከአዳርቃይ ከተማ በአዳረጋይ በኩል እያስወጡ ወደ ዶንዶረቃ ወይ ደግሞ ወደ ዋልድባ አቅጣጫ ባሉ ቦታዎች እየወሰዱ ነው። ይህንን እያደረጉ ያሉት የሌሊቱን እንቅስቃሴ ተከትሎ ነው። ምናልባት ያው የተለያየ ምክንያት ሊገመት ይችላል። ግን ለነዋሪዎቹ የነገሯቸው በታች በኩል ችግር ገጥሞናል አይነት ነገር ነው ብለው ሲያወሩ ሰምተናል ብለው ለመረጃ ምንጮቻችን አድርሰውናል። ከበርካታ ታጣቂዎችን ከአዳርቃይ አስወጥተው ወደ ታች ሲወስዱ አይተናል። በጀማ ወንዝና በአዱፋሪ በኩል የተወሰኑትን ደግሞ ወደ ዶንዶረቃ በአዳረጋይ ጀማ ወንዝ በኩል አድርገው ነው የወሰዱት ብለዋል። በዛ በኩል እንግዲህ አዳርቃይ በታች ያሉት የማይጠምሪንም ጠለምት ብዙ ቦታዎች በወገን ቁጥጥር ስር ናቸው። ለዚህ እንደ መነሻ ሊሆን ይችላል ተብሎ የተገመተው ትናንትና ሌሊቱን እምባማድሬ ተብሎ የሚጠራ ቦታ ከተከዜ ቅርብ ርቀት ምናልባት የሰሜን ጎንደር የመጨረሻዋ ቀበሌ ልትባል የምትችል ቦታ ላይ የተኩስ ድምፅ ነበር። ምናልባት በታች በኩል ወይ እነሱ እየተለማመዱ ነው፣ ካልሆነም ደግሞ ሌላ የወገን ኃይል በዛ እንቅስቃሴ አድርጓል። በዚህ ምክንያት ከላይ ወደ አዳርቃይ፣ ወደ ማይጠብሪና ወደ ጠለምት ጫፍ የወጡት ታጣቂዎች ወደ ላይ ወደ ተራራው ተንጠልጥለው የመቆረጥ እድል ስላላቸው በዚህ ምክንያት ሊሆን ይችላል የተደናገጡት ብለዋል። እምባማድሬ አካባቢ ስላለው ተኩስ ግን እስካሁን ድረስ የምን ምን አይነት የወገን ነው ወይስ የህወሓት ታጣቂዎች ነው በሚለው በኩል የተገኘ መረጃ የለም። በላይ ያው እንደ መረጃ አብረው ስላቀረቡት ነው። በዛው ወደ ሽሬ ስንሻገር በላይ ሽሬ አካባቢ በተመረጡ ቦታዎች ላይ የመድፍና የአየር ድብደባ ተፈጽሟል። በዚህም በተለይ ለበርካታ ጊዜያት የህወሓት ታጣቂዎች እንደ ሎጂስቲክ ይጠቀሙበት የነበረ ከከተማ ወጣ ብሎ የሚገኝ ምናልባት የጦር መሳሪያ መጋዘን ሳይሆን አይቀርም የተባለ ቦታ ላይ በተወሰደው እርምጃ በውስጡ የነበረው በርካታ የጦር መሳሪያ እንዲወገድ ተደርጓል የሚል መረጃ አለ። ሽሬ ከተማ ላይ እንግዲህ ወጣ ገባ የሆኑ መረጃዎች ናቸው ያሉት። ያው በአንጻሩ ሽሬና አካባቢው ላይ የወገን ኃይል መኖሩን ነው እየሰማ ነው። በታች በደደቢት አካባቢ እንግዲህ ያው በዚህም ጠንከር ያለ ጦርነት ድጋሚ እየተደረገ ነው። ሰኞ ዕለት ከሰዓት በኋላ Army 44 ተብሎ የሚጠራው የህወሓት ኃይል ሙሉ በሙሉ ተደምስሷል። ከዛ ሌላ Army 42 የሚባል አምጥተዋል። ከዚህ ከተደመሰሰው army ጋር የ army ው አዋጊዎች፣ አዛዦች እና army ውን ደግሞ የሙዚቃ ባንድ እያደረጉ እያጫወቱ ወይ ደግሞ እያነቃቁ የነበሩ የኪነት ባለሙያዎችን መማረካቸውን ነው እየሰማ ነው። እንግዲህ ከደደቢት ወደ ሽሬ፣ ከሽራሮ ወደ ሽሬ ያሉት መስመሮች በአንጻሩ ሲታዩ ጥሩ ላይ ናቸው ተብሏል። በላይ አዲግራትም ተመሳሳይ ኢላማዎች ተወስደዋል። አዲግራት ከተማም እንግዲህ አሁን እንደሰማነው ከሆነ በከበባ range ወይም ደግሞ በቀለበት ውስጥ ያለ ከተማ ነው። አንዳንድ ቦታዎች እንደውም የወገን ኃይል ወደ ጫፍ ከተሞቹ ተጠግቷል የሚሉ ነገሮች አሉ። ያው ወደፊትና ወደኋላ የማለት ነገሮች አሉ። በላይ ሌላ መረጃ እዛ ትግራይ አካባቢ ባሉት ቦታዎች ላይ ወደ 39 የሚሆኑ መንደሮችና አነስተኛ የገጠር ከተሞች ከህወሓት ነጻ ወጥተዋል የሚል መረጃ አለ እና በእነዚህ ቦታዎች በአብዛኛው የከተማው ነዋሪዎች የሉም ነው እያሉ ያሉት። እንግዲህ እዚህ አካባቢ ያሉ የመረጃ ምንጮቻችን ይሄ ምንድን ነው ምክንያቱ ብሎ የተለያየ ምክንያት ማስቀመጥ ይቻላል። አንድም ህወሓት የከተማዋን ነዋሪዎች ሰብስቦ ወደ ገጠር ወስዶ ለህዝባዊ ማዕበል ለወታደራዊ እንቅስቃሴ ሊጠቀምባቸው ይችላል፣ ወይ ደግሞ ለፖለቲካዊ ጉዳይ ሊሆን ይችላል። ከዛ ባሻገር ግን የከተማዎቹ ላይ መከላከያ ጋር እንዳይገናኝ ህዝቡ ወይ ደግሞ መንግስት ምስረታ እንዳይደረግ ከፍተኛ የሆነ አሻጥር እየሰራ ሊሆን ይችላል። ነፃ በወጡት አካባቢዎች ላይ አስተዳደር እንዳይቋቋም፣ ህዝቡና የኢትዮጵያ መከላከያ ሰራዊት እንዳይገናኝ የማድረግ ስራዎች ሊሆኑ ይችላሉ ተብሏል። ይሄ በውል እንዲታሰብበት የሚገባ ጉዳይ ነው። እንግዲህ ከዚህ የተለየ ስልት መከተል ካስፈለገም ብለዋል። ብዙ ቦታዎች ከ2000 ህዝብ በላይ የነበራቸው አነስተኛ ከተሞች ጭምር አሮጊቶችና አዛውንቶች ብቻ ናቸው በከተሞቹ የሚገኙት። በተለይ ይሄ አምራች የሚባሉት ሰዎች ከከተማው እየወጡ ነው የሚል መረጃ ነው ያለው። በላይ ሌሎቹ በጦርነት ስጋት ውስጥ ገብተው አካባቢያቸውን የለቀቁ ሰዎችም ወደ ኤርትራ አካባቢ በተዘጋጁ ሶስት የመጠለያ ጣቢያዎች እየሄዱ ወደዛ አገልግሎት እያገኙ መሆናቸው ነው የተሰማ ነው። ይሄ ሸምባውቂት ወደ ዛላምበሳም ወደ ባድመ ጫፍም እንደዚህ ተፈናቃዮች በጦርነት ምክንያት የሚፈናቀሉ ሰዎች መጠለያ ጣቢያዎች ተዘጋጅተው ወደዛ እየሄዱ መሆናቸውን ነው እየሰማ ነው። በአካባቢዎቹ ላይ ዓለም አቀፍ የእርዳታ ድርጅቶች ወደ መጠለያ ጣቢያዎቹ ስለመድረሳቸውና ለመድረሳቸው ግን ብዙ የተሰማ መረጃ የለም። እንግዲህ ለዚህ ማለዳ ያሉ መረጃዎች እነዚህ ናቸው። በላይ
ጥሩ በለጠ፣ በጣም አመሰግናለሁኝ። የያዝኳቸው መረጃዎች ከማቅረቤ በፊት ቅድም በለጠ አንተም እንደጠቀስከው በላጎ በራያ ግንባር በላጎ አካባቢ ብዙ መስዋዕትነት ተከፍሎ ወሳኝ የሚባሉ ቦታዎችን መቆጣጠርና ነጻ ማውጣት ተችሏል። በዚህ ሂደት ሁሉም የጸጥታ አካላት ላደረጉት ተጋድሎ ምስጋናና ክብር ይገባል። በምስራቅ አማራ ፋኖ በኩል ግን አመራሮችም ጨምሮ መስዋዕትነት የከፈሉ እንዳሉ ሰምተናል እና ለእነሱም እንዲያው በክብር ማንሳትም ስማቸውን አንዳንዴ ተገቢ ነው። በተለይ የምስራቅ አማራ ፋኖ አመራር አባል የሆነው ፋኖ አሸናፊ አለሙ መስዋዕትነት ከከፈሉና ምሽጉን ካስለቀቁ መካከል እንደሆነ ነው የሰማነው። የአሸናፊ አለሙ የኋላ ታሪክ ስናጠያይቅ መምህርም እንደነበር ነው የሰማነው። ብዙ ተማሪዎችን ያፈራ ታታሪ መምህር እንደነበረ የአካባቢው ተወላጅ ነው በራያ አካባቢ እና በብዙ የአካባቢው ተወላጆችም ከፍተኛ ክብር የሚሰጠውና ብዙዎችን በማደራጀትም ከፍተኛ ሚና የነበረው እንደሆነ ነው የሰማነው። ከዚህ ባለፈ እንግዲህ የክልሉ መንግስት ሕግ ማስከበር ዘመቻ በከፈተ ጊዜ በወልዲያ ለእስር ተዳርጎም ነበረ እና ከዛ በኋላ ተፈቶ ነው እንግዲህ እንደገና ወደ መደበኛ አካባቢውን የህወሓት ኃይል ሲቆጣጠረው ማየት አለመቻሉና ለግዳጅ እንደገና የአካባቢውን ወጣቶች አብረው ያደራጃቸውን ወጣቶች ይዞ ለዚህ ታላቅ ተጋድሎ የበቃውና በአንዳንድ ጊዜ እንግዲህ ነገሮች በፈታኝ ጊዜ ጀግና ይወለዳል። ስሙን በክብር የጻፈ ጀግና ነው። ሌሎችም ከሱ ጋር መስዋዕት የከፈሉ አሉ። እንደዚህ አይነቶቹን የምናነሳቸው አንድም የተከፈለው መስዋዕትነት በቦታው መቀመጥና ክብር ስለሚያስፈልግ ከምንም በላይ ግን ደግሞ ለእንደዚህ አይነት ጀግኖች ቤተሰቦች መድረስ ደግሞ ስለሚያስፈልግ ነው እና ቤተሰቦቹን በመንከባከብ ሌሎችንም እሱም ብቻ አይደለም በመንከባከብ ሌላኛውን ኃላፊነት መወጣት ደግሞ ቀሪ የህብረተሰብ ክፍሉ ያለበት እዳ ይሆናል ማለት ነው። ወደ ሌሎች መረጃዎች ለመሄድ ግብጽ አዲስ አሳሪ ስምምነት እንዲደረስ እና የሶስትዮሽ ስምምነት ማነው የሶስትዮሽ ድርድርና ንግግር እንደ አዲስ እንዲጀመር አሜሪካ ጋር በተነጋገረችበት ጊዜ ፍላጎቷን ገልጻለች። አንቶኒ ብሊንከን ጋር የተነጋገሩት የግብጽ ውጭ ጉዳይ ሚኒስትር ሳሚ ሽኩር አሁን እንደገና ጉዳዩን ቀስቅሶ የሶስትዮሽ ውይይቱ ወይም ድርድሩ መጀመር ያለበት ጊዜ ነው። ከዚህ በፊት ተቃውሟችንን እስከ ጸጥታው ምክር ቤት ድረስ አቅርበን ነበረ፣ ሙሌት መከናወን የለበትም የተናጠል ሙሌት በሚል። አሁንም ቢሆን binding agreement ወይም ደግሞ አሳሪ ስምምነት ሊደረስ ስለሚገባበት ሁኔታ እንደ አዲስ ንግግር ልንጀምር ይገባል ብለዋል። ያው ለአሜሪካ ይህንን የሚናገሩት እንግዲህ አሜሪካ ይህንን ጉዳይ እንድትይዘው በማለት ነው። ከዚህ በፊት አሜሪካ ድረስ ሂዶ ውይይት ተጀምሮ በኢትዮጵያ የዲፕሎማሲ ጥረት ተመልሶ መምጣቱን እናስታውሳለን። ሲሄድ የዲፕሎማሲ ክስረት ነው፣ ይሄ ሊሆን አይገባም የሚል ከፍተኛ የኢትዮጵያውያን ድምጽ ነበረ። በአሜሪካ Treasury ሳይቀር ነበር ጉዳዩ ተይዞ የነበረው እና ከአፍሪካ ማዕቀፍ መውጣት የለበትም የሚለው የኢትዮጵያውያን ድምጽ እንደገና ፍሬ አፍርቶ ተመልሷል ጉዳዩ እና ያኔ አሳሪ ስምምነት እንዲደረስ ነበር ከፍተኛ ግፊት ሲደረግ የነበረው፣ የአሜሪካን ፍላጎት ነው እየተባለ ሲጠቀስ የነበረው በወቅቱ። ለማናቸውም በዚህ ጉዳይ ላይ ኢትዮጵያ እስካሁን ምንም ያለችው የለም። ያው የሚታወቅ ነው፣ ግን በአቋም ደረጃ መከናወን ያለበት ድርድር ካለ በአፍሪካ ማዕቀፍ መሆን አለበት የሚለው የኢትዮጵያ አቋም እስካሁን እንዳለ እንደሆነ ነው የምናውቀው። ሌላኛው መረጃ የሶማሊያ ፕሬዚዳንት ሀሰን ሼክ ሞሐመድ እስካሁን ኢትዮጵያን አልጎበኙም። ደጋግመን እንዳልነው ከሰሞኑ ኢትዮጵያ ሊጎበኙ እንደሚችሉ የሶማሊያ ሚዲያዎች ዘግበዋል። እንግዲህ ፕሬዚደንቱ ከዚህ በፊት በኢትዮጵያ አዋሳኝ አካባቢ ያሉ ሀገራትን ጨምሮ በርካቶችን ሀገራት ሲጎበኙ ቆይተዋል። እንደ አዲስ ፕሬዚደንት ሆነው ስልጣናቸውን ከተረከቡ ጀምሮ ማለት ነው። ኬንያን፣ ኤርትራን፣ ኡጋንዳን፣ ጅቡቲን፣ ግብፅን፣ ቱርክን የመሳሰሉ ሀገራትን ጎብኝተዋል። እንዲሁም ደግሞ በተባበሩት መንግስታት ድርጅትም አሁን ጠቅላላ ጉባኤ 77ኛው ሲከናወን አልሸባብን በተመለከተ ጠንከር ያለ መልእክት ማስተላለፋቸውና አሜሪካም እያገዘችን ነው፣ በቀጠናው አልሸባብን የማስወገድ እንቅስቃሴ ሙሉ የሆነ ዘመቻ ጀምሬያለሁ እያሉም ነው ፕሬዚደንት ሀሰን ሼክ መሐመድ። ከዚህ አንጻር እንግዲህ ኢትዮጵያም በቀጠናው የሽብር ስጋት ከደቀኑባት ቡድኖች መካከል አልሸባብ ስለሚገኝበት በዚህ በጸጥታ ዙሪያ አብሮ ለመስራት የግድ ኢትዮጵያ አስፈላጊያቸው መሆኗን ይገነዘባሉ ተብሎ ነው የሚጠበቀው። ለዚህም ሊሆን ይችላል ወደዚህ ሊመጡ በዚህ ወቅት የመረጡት። እንግዲህ መቼና በምን አኳኋን ስለምን ጉዳይ ለመምከር የሚለውን ዘገባው ያለው ነገር የለም። ምናልባት ተጨማሪ መረጃዎችን ይዘን ለመመለስ እንሞክራለን። በመጨረሻ ማንሳት የምፈልገው የሱዳን መንግስት በሰሜን ኢትዮጵያ ያለውን ችግር ጦርነት በዲፕሎማሲያዊና በድርድር ለመፍታት የተጀመረውን ጥረት ተቀላቅላ የማገዝ ፍላጎት እንዳላት ገልጻለች። ሱዳን እንግዲህ ሱዳን ምን አይነት ሚና ነው አሁን ያላት የሚለው ብዙዎች የሚገነዘቡት ነው። ለማን ውግንና የላትም ወይ? አሁን እስከ 60 ሺህ የሚሆኑ ኢትዮጵያውያንን አስጠልላለች ይባላል። ከዚህ መካከል ብዙዎችን ከመጠለያ እየመለመሉ ለውትድርና እያጋዟቸው እንደነበርም የዓለም አቀፉ የስደተኞች ድርጅት ሳይቀር ያጋለጠው ነው። ሆኖም ግን አሁን የአውሮፓ ህብረት የቀጠናው ልዩ መልእክተኛ አን ዌበር ሱዳን በነበሩበት ጊዜና ስለ ሱዳንና አጠቃላይ ስለ ቀጠናው በመከሩበት ጊዜ የሱዳን ሉዓላዊ ምክር ቤት አባል የሆኑት ሌተናል ጄኔራል ሸምሳ አልዲን ቃምሺ የሚባሉ የምክር ቤቱ አባል ናቸው። ሱዳን የኢጋድ ሊቀመንበርም ነች አሁን። ስለዚህ እንደ ኢጋድ ሊቀመንበርም ቀጠናዊ ኃላፊነታችንን ብንወጣና የሰላም ጥረቱ ላይ አስተዋጽኦ ብናደርግ ፍቃዳችን ነው፣ ፍላጎታችን ነው ብለዋል። ኢትዮጵያ ይህንን በተመለከተ ምን ትላለች የሚለው እንግዲህ መገመት የሚቻል ነገር ይኖራል። ነገር ግን እስካሁን የተባለ ነገር ስለመኖሩ አላየሁም። ሱዳን ትሪቡን የተባለ የሱዳን መገናኛ ብዙኃን ነው ይህንን ዘገባ ይዞት የወጣው። ምናልባት እንግዲህ የኢጋድን ሚና ይዞ ከሆነ ኢጋድ in fact እስካሁን የሚጠበቅበትን በማለት ደረጃ እንኳን በ statement ደረጃ እንኳን ይህን ያህል vocal አይደለም፣ ወይም ሲናገር ሲጽፍ ድምፁን ሲያሰማ አልተሰማም። ነገር ግን በቀጠናው ውስጥ ያለውን ችግር መካድ ደግሞ የሚቻል አይደለም እና ኢጋድ እንደ አካባቢያዊ ድርጅት ይህንን ሚና ወስዶ ከዚህ ቀደምም ድምፁን ቢያሰማ ለድርጅቱ የተገባ በሆነ ነበረ። እስካሁን ድምፁን አላሰማም። Anyway አሁን ያንንም ተመርኩዞ ነው ሱዳን ይህንን እያለች ያለችው። በለጠ፣ እኔም ጋር ያሉ መረጃዎች እነዚህ ናቸው። ምናልባት ካነሷቸው መካከል ወይም ደግሞ መጨመር አለበት የምትለው ነገር ከሌለ በዚሁ እንቋጫለን።
አዎ በላይ ምንድን ነው አጽንኦት የሚሰጠው የሱዳን ጉዳይ ነው። አሁን ሱዳን በርካታ የህወሓት ታጣቂዎች የስልጠና፣ የትጥቅና የስንቅ መሰረታዊ አገልግሎት እያገኙ ያሉት ሱዳን አካባቢ ነው። ከሱዳን አካባቢ እየተነሱ እንግዲህ ለበርካታ ጊዜያት ወደ ኢትዮጵያ ሉዓላዊ መሬት እያደረጉ ያሉት እንቅስቃሴ አለ። እሱን ተከትሎ የድንበሩ ጉዳይ አለ፣ የአባይ ውሃ አለ። በተለይ ደግሞ እንግዲህ ከህወሓት ጋር ያለውን ቅራኔ በዛ መንገድ እፈታለሁ ማለቷ መጀመሪያ እንግዲህ ሱዳን ውስጥ ያለው የህወሓት ታጣቂ በምን ሁኔታ ነው ያለው፣ ከሱዳን የሚያገኘው ድጋፍና አገልግሎት ምንድን ነው የሚለውን በመሰረታዊነት እንግዲህ የኢትዮጵያ መንግስት የሚለው ካለ አብሮ የሚታይ ነው የሚሆነው። እስካሁን ባለው ሁኔታ ግን እንደ ሶስተኛ ወይ ደግሞ እንደ እጅ አዙር ተሳታፊ ሱዳን መውሰድ ይቻላል። በላይ ከአሁን በፊት በርካታ ማስረጃዎችን ስናቀርብ ነበር የነበረው። በዚህ ጦርነት እንደ እጅ አዙር ተሳታፊ ሱዳን መውሰድ ይቻላል። እንግዲህ ከአየር በረራው የመሬት ወታደራዊ እንቅስቃሴዎችን ጨምሮ
የድንበር ጉዳዩም ራሱ ገፍቶ የኢትዮጵያን መሬት ይዛ እንደምትገኝም መዘንጋት አይቻልም አሁን ባለው ሁኔታ።
አዎ፣ እሱን ወስደህ እንግዲህ አሁን በተጨባጭ ሱዳን ውስጥ ከ5 እስከ 8 የሚሆኑ ታጣቂዎች የስልጠና ጣቢያዎች አሉ ይባላል። ማሳያዎችም አሉ። ዓለም አቀፍ የሰብአዊና የስደተኝነት ደንቦች ሳይቀር ተጥሰው ሱዳን ውስጥ ያሉ የመጠለያ ጣቢያዎች የታጣቂዎች ምልመላ ይደረግባቸዋል። የሱዳን ወታደራዊ ተቋማት፣ ወታደራዊ ተሽከርካሪዎች ከህወሓት ጋር የሚያደርጉት ተሳትፎ የሚታወቅ ነው እና ከዚህ አንጻር የኢትዮጵያ መንግስት ምን ምላሽ ሊኖረው ይችላል? ሱዳንስ ገለልተኛ ነች ወይ? ምንድነው ዓላማዋ የሚለውን ወደፊት አብረን የምናየው ነው የሚሆነው። ግን እንደ ሀሳብ ስታየው ግን ያው ከሱዳን ጋር ያለውን ጉዳይ ግን በአግባቡ መያዝ ለኢትዮጵያ ብቸኛ ምርጫ ነው። ለሱዳንም ከሚጠቅመው ባሻገር ለኢትዮጵያም ብቸኛ ምርጫ ነው። ከአሁን በፊት የሆኑትን ነገሮች የምናስታውስ ስለሆነ እና ይህም ጉዳይ እንግዲህ ወደፊት ምናልባት ራሱን ችሎ በቀጠናው ላይ ወይ የዲፕሎማሲ ወይ ደግሞ የመልክዓ ምድር ባለሙያዎችንም ጭምር ለማቅረብ እኛም ደግሞ የምናገኛቸው መረጃዎች ለመከታተል እንሞክራለን።
አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች እስከምንገናኝ ጤና ይስጥልን።